የተከበራችሁ ተመልካቾቻችን ተመልሰን መጥተናል። እየተወያየን ያለነው ስለ በዓለ ትንሣኤ ነው። ቅዱስ ያሬድ ምን ብለዋል? በበዓለ ትንሣኤው በወንጌላቱ በብሉያቱ እንዴት ተጽፏል፣ ሊቃውንቱ እንዴት አመስጥረውታል የሚለውን እየተወያየን ነው። ከእኛ ጋር ስለሆናችሁ እጅጉን እያመሰገን አብራችሁ እንድትቆዩ ግብዣችን ነው። መምህር መዝገቡ እስኪ የዕለቱን ይትባረክ ደግሞ ያሰሙን። ይቤሎ ኢየሱስ ለይሁዳ የሚለውን የዕለቱን ይትባረኩን እስኪ ያሰሙ።
ይትባረክ እግዚአብሔር አምላከ አበዊነ። ይቤሎ ኢየሱስ ለይሁዳ በስኢምኑ ታገብኦ ለፍቁርከ ይኄይስ ፍቅአታተ ዐርክ እምስእመተ ጸላኢ። ስቡሕኒ ውእቱ ወልዑል ውእቱ ለዓለም። ሰዐሞ ወይቤሎ ረቢ በሃ ንጉሠ እስራኤል።
ቃለ ሕይወት ያሰማልን። መጋቤ ብሉይ ይትባረኩን መምህር መዝገቡ በያሬዳዊ ጣዕመ ዜማ አሰምተውናል። ትርጉሙና ምስጢሩን ደግሞ እንደተለመደው እርስዎ እስኪ ያብራሩልን።
ቅዱስ ያሬድ እንግዲህ በተለይ ለቤተ ክርስቲያናችን ከተሰጣት ጸጋ አንዱ ነው። ቅዱስ ያሬድ በተለይ የሊቃውንቱን ሐሳብ እንደ ንብ ቀስሞ በማምጣትና የራሱን ደግሞ አዳዲስ ሐሳቦችን በመፍጠር ለኢትዮጵያ ቤተ ክርስቲያን በተለይ በዜማ በመስበክ ትልቁን ድርሻ የሚይዝ የቤተ ክርስቲያን ሊቅ ነው ማለት ነው። እና ቅዱስ ያሬድ አሁን የተዜመውን ዜማ የወሰደው ከብሉያት እና ከሐዲሳት ነው። ከሐዲሳት የሉቃስ ወንጌል ምዕራፍ 22 ቁጥር 47 ይጀምርና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ አብረው ባሉበት ጊዜ ከእናንተ መካከል አንደኛው ነገ አሳልፎ ይሰጠኛል፣ በ30 ብር ይሸጠኛል ብሎ መድኃኔ ዓለም ክርስቶስ ሲናገር ደቀ መዛሙርቱ ምልክቱ ምንድን ነው ብለው ሲጠይቁት እኔ ምግብ በምንበላበት ጊዜ ወጥ አጥቅሼ የምሰጠው እሱ ነው ብሎ ምልክት ሰጧቸው ነበረ። ወይም ደግሞ አስቀድሞ ማዕድ ላይ እጁን የሚያስገኘው እሱ ነው ብሎ ነበረ። እንግዲህ ሊቃውንቱ መብራት ጠፍቶ በመካከል ላይ እንዳለ ይሁዳ ከማዕዱ እጁን አስገብቶ ተገኝቷል ብለው ተርጉመውታል። እውነት ነው። ይሁዳ እንደው ገንዘብ ላይ ምግብ ላይ በተለይ ቀዳሚ ስለሆነ ጥሩ ትርጉም ነው የሰጡት ብዬ አስባለሁኝ። በአንድም በሌላም ምክንያት እንደው ገንዘብ ላይ ትምህርት ላይ ሰነፍ ነው የሚመስለኝ። ትምህርት ላይ የሚጠይቅ ቅዱስ ጴጥሮስ ነው። እንዲህ ገንዘብ ነክ ነገር ላይ የሆነ ክብረ ነክ ነገር ላይ ደግሞ ይሁዳን የሚቀድመው ስለሌለ እኔም ያደርጋል ብዬ አምናለሁ ማለት ነው። እና ደቀ መዛሙርቱ ቀርበው እኔ ነኝ ማስይዝህ ጌታ ሆይ፣ እኔ ነኝ ማስይዝህ እያሉ ሲሉ ይሁዳም እኔ ነኝ ሲል አንተ ትቤ አንተ አልክ ብሎ በዚያው ነገረው። መድኃኔዓለም ክርስቶስ ታጋሽ ሁሉን ቻይ ስለሆነ እንደሚያሰቅለው እንደሚሸጠው እያወቀ 3 ዓመት ከ3 ወር ሙሉ ተሸክሞት ነው የኖረ። ፍቅሩን አልቀነሰበትም እና ከዚህም መማር ይቻላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እያወቀ እንኳን ይሁዳን ከቻለው እኛ ማናቃቸውን ሰዎች ገና እንዲህ ያደርጉብናል ብለን ሰዎቹን መጣላት እንደማይገባ ትዕግስት ከዚህ መማር በተለይ ይቻላል። ከዚህ በኋላ ይሁዳ ሄዶ ሳመው ይላል ወንጌላዊው ቅዱስ ሉቃስ። ይሁዳ ሄዶ ሰዎቹን በ30 ብር ከሰጣችሁኝ ክርስቶስን እሰጣችኋለሁ፣ እሸጥላችኋለሁ፣ አስይዛችኋለሁ ብሎ ምልክቱ ምንድን ነው ብለው ሲሉት እኔ ሄጄ መጀመሪያ በሀከ ረቢ ንጉሥ፣ ንጉሥ ሆይ ያደረውን አያውልብህ፣ የዋለውን አያሳድርብህ፣ በጎ ዋልክ በጎ አደርክ ብዬ ሰላም ስለው፣ እንግዲህ የታመመ ይሁዳ ነው፣ ክርስቶስ አልታመመም። ስለዚህ በጎ ዋልክ በጎ አደርክ ብዬ ስይዘው ሂጄ ስስመው እናንተ መጣችሁ ያዙት አላቸውና በመሳም ሂዶ ሳመው። አላወቀብኝም ብሎ ሂዶ ጉልበቱን ሲስመው ወዲያውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ስላወቀበት ይሁዳ በስሚኑ ታገብኦ ለወልደ እጓለ እመሕያው፣ የሰው ልጅ ክርስቶስን በመሳም በማታለል አሳልፈህ ትሰጠዋለህን? በ30 ብር ትሸጠዋለህን? ብሎ እንዳወቀበት የሚያጠይቅ ስለሆነ ቅዱስ ያሬድ ይህንን ይናገራል። ሌላው ደግሞ በመጽሐፈ ምሳሌ ምዕራፍ 27 ቁጥር 6 ላይ ያለው ከጠላት መሳም የወዳጅ ማቁሰል። እንግዲህ ጠላት ሲስም ያቆስላል። እኛውም እኮ ይህ የጠላት መሳም አያቆስል፣ ውስጥህን ነው የሚያቆስልህ፣ አይታከምም። የሚቆስለው አንጀትህ ነው፣ የሚጎዳው አይምሮህ ነው። ሐኪም የለውም ማለት እኮ ነው። ጠላትህ እየሳመ እያታለለ እየሳቀ እረዳሃለሁ እያለ እወድሃለሁ እያለ ወደ መቃብር የሚያወርድ ከሆነ በሽታውን ራሱ አታውቀውም። አንተ የወደኛ ያስብ እሱ ይጠላሃል። የወዳጅ የምትወደው ሰው ክፉን የማይፈልግ ሰው ግን ቢያቆስልህ ያሳክምሃል። ወይም ደግሞ ቢያቆስልህ እንኳን ቁስሉ ይደርቃል። ወዳጅ ስለሆነ ማለት ነው። በወዳጅነት እኮ ብዙ ነገር ሊደረግ ይችላል። ስለዚህ ይሄ ወዳጅህ ከሚያቆስልህ ይልቅ ይሄ መሳም፣ በውስጥ ሰውን ማጥቃት፣ ተደብቆ ጓደኛን፣ ወንድምን፣ እህትን ወዳጅ መስሎ ማጥቃት ምን ያህል ክፉ መሆኑን ነው መድኃኔዓለም ክርስቶስ የሚገልጸው፣ ወይም ደግሞ ጥበበኛው ሰሎሞን የገለጸው። ሰዎቹን ጠላትማ ከሆነ እኮ ትጠብቀዋለህ። ይሄ አገረኛ አባባልም እኮ ነው። ከወዳጄ ማነው ከጠላቴ እኔ እጠበቃለሁኝ። ከምን ጠብቀኝ ነው የሚባል? ከወዳጅ ጠላት ጠብቀኝ፣ እወድሃለሁ ነው የሚልህ፣ መቼ እንደሚገልህ መቼ እንደሚሸጥ ስለማታቅ። ስለዚህ በእንዲህ አይነት በማታለል ይሁዳ ሊሸጠው ነው፣ ብር ተቀብሏል፣ ግን ደግሞ ሊያታልለው ጉልበቱን እየሳመው ነው። ስለዚህ ከወዳጅ ማቁሰል የጠላት መሳም ይከፋል ማለት ወዳጅ ጋር ተጣልተህ ቢያቆስልህ ብታቆስለው በሽማግሌ ትታረቃለህ፣ በሕክምና ሕክምናው ሊድን ይችላል። ወዳጅ ግን ወዳጅ መስሎ ሰው ሳያውቀው ሽማግሌ በሌለበት ምስክር በሌለበት ካጠቃህ ያ የዘላለም የውስጥ ጥቃት የአእምሮ ጥቃት ስለሆነ ያንን ክፉ መሆኑን ለማሳየት የሚናገር ነው። ሌላው ስለ ይሁዳ ብዙ ነገር ተጽፏል። በተለይ ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ወእንዘ ይዴረሩ ቦአ ሰይጣን ውስተ ልበ ይሁዳ ስምዖን አስቆሮታዊ ይላል። ሲበላ ወይም ደግሞ ስጋውን ደግሞ ለደቀ መዛሙርት ፈቶ ሲሰጥ ሲበላ ወደ ይሁዳ ልብ ሰይጣን ገባ ይላል። ይህ በጣም ክፉ ነገር ነው። ሁልጊዜ ሳነበው የሚገርመኝ ከምግብ ጋር አሁን ዓለም ላይ የገባው ሰይጣን ከምግብ ጋር የገባ ነው። አሁን ይሁዳን እንግዲህ ቀጥሎ የሚለው ገንዘብ ወዳጅ ነው የሚለው፣ ጌታን ሻጭ ነው የሚለው፣ ምቹ ቦታ ፈልጎ ጌታውን ለመሸጥ የሚሄድ ነው እና በመብል የገባ ሰይጣን ነው። አዳምንም እኮ ያጠቃው በመብል የገባ ሰይጣን ነው። በማታለል የገባ ሰይጣን ነው። አዳምን ያሸነፈው ሰይጣን አዳም ነፃ ከወጣ በኋላ ከአዳም ተነስቶ ይሁዳ ላይ ያረፈ ይመስለኛል በእኔ እይታ። ምናልባት አዳምን ሆዳም ያደረገው፣ አዳምን ዕፀ በለስ አብልቶ አምላክነትን አስወድዶ ከገነት ያስወጣው ሰይጣን አዳም ተመልሶ ወደ ገነት ሲገባ፣ አዳም ከስራቱ ሲፈታ እንደገና ይሁዳ ደግሞ በይሁዳ ላይ ያደረ ይመስላል። ይሄ ሲበላ ገባ ይላል እና በምግብ የገባ በስስት የገባ ሰይጣን ክፉ ነው እና ይሁዳን ሰይጣን ያጠቃው በስስት ገብቶ ነው። በስስት የገባ ሰይጣን አያስጾምም። በፍቅረ ነዋይ የገባ ሰይጣን ከዘመድ ጋር አያፋቅርም። ስለዚህ ሲበላ ገባ ነው የሚለው፣ ወደ ልቡ ገባ። አሁን ይህ ሰይጣን ወደ ልቡ የገባ ሰይጣን ይሁዳን ራሱን አሳንቆ ነው የገደለው። ይገርማል። 30 ብር ጌታውን አሸጠ። ያሸጠበትን ብር ደግሞ ሳይበላው እኮ ነው የቀረ፣ ወስዶ ነው የሸጠውና ዛሬም ቢሆን በእውነት አንዳንድ ሰዎች አሉ በጣም በሚገርም ሁኔታ በተለይ የይሁዳ ታሪክ ብዙ ነገር ያስተምራል። የማይበሉትን የሚሸጡ አሉ። ሃይማኖታቸውን ለውጠው ገንዘብ ተቀብለው እነሱ ደግሞ ሀብታም መሆን ሲጀምሩ፣ መኪና መንዳት ሲጀምሩ የኑሮ ግፊቱ፣ የደም ግፊቱ፣ የሰው ግፊቱ የሚያጠቃቸው ሰዎች አሉ። ስለዚህ ከይሁዳ ምን ይሁዳ ክርስቶስን በማታለል ክርስቶስን አታሎ ክርስቶስን ሽጦ ክርስቶስን በመሳም አሳልፎ ሰጥቶ 30 ብር ተቀብሎ እሱ እንዳልተጠቀመና መጨረሻ ክርስቶስን ያሸጠው ሰይጣን እሱን እንደገደለው ማለት ነው። መቼም ወደድንም ጠላንም ዛሬ የሚያጣላን የሚያካሰን ከሰው ጋር ያለ ሰይጣን መጨረሻ ላይ እኛንም እንደሚያጠቃ ነው። አሁን ሰይጣን መጀመሪያ ክርስቶስን አሸጠው፣ ገንዘብ አስወደደው። እንዲህ ሲያደርገው የኖረ ሰይጣን መጨረሻ ላይ ራሱን ነው አሳንቆ የገደለው፣ ከሞት አላዳነውም። ስለዚህ ቅድም ቅዱስ ያሬድ እነዚህን ሐሳቦች አምጥቶ ወዳጅን ወዳጅ መስሎ ሰውን ማታለል እንደማይገባ የተናገረው ቃል ስለሆነ አሁንም ቢሆን በቤተ ክርስቲያናችን በሥርዓተ ቅዳሴ ሐዋርያው ቅዱስ ጳውሎስም ሲጽፍ ታምሁ በበይናቲክሙ በአምኃ ቅድሳት፣ ቅድስና ባለው መንፈሳዊነት ባለው ሰላምታ ክርስቲያኖች ሰላምታ ተለዋወጡ። ከኤሳውና ከይሁዳ ሰላምታ በተለየ የኢትዮጵያ ቤተ ክርስቲያን 365 ቀን የይሁዳን ሰላምታ የዲያብሎስን ሰላምታ ታወግዛለች። ምክንያቱም አዳምና ሔዋንን ዲያብሎስ ያሰሳታቸው ሰላምታ በመስጠት ነው። ግን ጥሩ ያልሆነ ሰላምታ መጀመሪያ ጥሩ ይመስላል፣ አምላክ ትሆናላችሁ ብሎ መጨረሻ ላይ እንኳን አምላክ የሚሆኑ በቅጡ ሰው አልሆኑም፣ ራቁታቸውን ነው የቆሙ። ስለዚህ ቅዱስ ያሬድና ጥበበኛው ሰሎሞንም ወንጌላውያኑም የይሁዳን ታሪክ አምጥተው ምንድን ነው ጭብጥ ሐሳቡ ምንድን ነው፣ ከቅዱስ ያሬድ ጣዕመ ዜማ ምንማረው ነገር ምንድን ነው ከተባለ ወጣቶቹም ከወጣቶች ጋራ በተለይ ሽንገላ አለ፣ ዓለም ላይ ሽንገላ አለ። ሴቶች ወንዶቹን፣ ወጣቶች ወጣቶቹን፣ ሌሎች ሌሎቹን የሚሸነግሏቸው ሽንገላ ስላለ በክርስትና ትምህርት ይህ የሽንገላ ይህ የዲያብሎስ የይሁዳና የማይጠቅም መሆኑን ቅዱስ ያሬድ በዜማው ካስተማረ በኋላ ጥልቅ ምስጢሩን ደግሞ እስከ ማህበራዊ ኑሯችን ድረስ ይህ ማስመሰል መጨረሻ ላይ ሞት እንደሆነ ያስተምረናል ማለት ነው።
መምህር ዘራ ዳዊት ደግሞ እዚህ ላይ የሚጨምሩበት።
ብዙም የለ፣ ገልጸውታል። ሊቁ ቅዱስ ያሬድ እንዳሉት ከወንጌሉና ከብሉይ ኪዳኑ ሲያመጣ በስእምኑ ታገብኦ ለፍቁርከ ሲል ኢየሱስ ክርስቶስ የተናገረውን ቃል ነው ያመጣው። ይሁዳ ሊሸጠው እንደመጣ ያውቃል። ነገር ግን አልተቀየመም፣ አልገሰጸውም። በገንዘብ ልትሸጠው በስእምኑ ታገብኦ ለፍቁርከ ብሎ ቅዱስ ያሬድ ያለው መካሪ በሆነ ቃል ነው የተናገረው። የሚያስቀይም ቃል ለምን መጣ ብሎ አልተሳደበም። ወዳጅህን፣ መምህርህን፣ ፈጣሪህን ብሎ ነው የተናገረው። እንዲህ ብሎ ሲነግረው እርሱ ያው ነገሩን አልተውም፣ ፈጽሞታል፣ አልተውም። ከዚያ ደግሞ ከብሉይ ኪዳኑ የይስ ምንድነው ያለው ሊቁ? ፍቃታት አርክ ያለው ፍቃት ዘዐርክ ነው የሚለው ብሉይ ኪዳኑ። እምሰናይ ስመ ተጸላይ ብሉይ ኪዳኑ ፍቃታተ ዐርክ አለው ቅዱስ ያሬድ፣ ፍቃት ነው የሚለው ብሉይ ኪዳኑ። ይህን ደግሞ ያመጣው ከብሉይ ኪዳኑ ነው። ስለዚህ በእውነት አምላካችን ኢየሱስ ክርስቶስ ይሁዳን አስተምሮታል፣ መምህሩ ነው። እንኳንስ ለመምህር ለሌላ የማይደረግም ነበር ይሁዳ ያደረገው። አፍቅር ቢጸከ ከመ ነፍስከ፣ ፍቅርን አስተምሯል፣ ሰላምን አስተምሮታል፣ ብዙ ነገር አስተምሮታል። ነገር ግን አልተጠቀመበትም፣ ስራውን ፈጽሟል። ምንድን ነው ያለው? አኀውየ ሰላም ለክሙ ወሰላም እየምሃክሙ። ቅዱስ ያሬድ ዝክሩኒ ወትረ በጸሎትክሙ እንዲህ እያሉ ነው ከልባቸው፣ እናንተም አስቡኝ እኔም አስባችኋለሁ እያሉ ነው የሰላምታን ነገር የሚገልጹት። ነገር ግን ይህ ግን የሰላምታው ለበጎ ሳይሆን ለሽንገላ መሆኑን ያው እርሱም አውቆበታል፣ ተናግሮታል። ግን እያወቀ እንዳላወቀ አድርጎ አያውቅብኝ ብሎ ነበር። እሱ ግን አመጣጡ እሱ ግን አውቆበታል ለማለት ነው።
መምህር መዝገቡ ደግሞ የዕለቱን ቃለ እግዚአብሔር፣ በእርግጥ የቅዱስ ያሬድ ድርሰቶች በዚህ በትንሣኤው በሌሎችም ቦታ ላይ በሥርዓተ ማሕሌቱ የሚባለው ብቻ እንዳልሆነ ግልጽ ነው። ያው ለሰዓቱና ለጊዜው ይሄ ይበቃል ተብሎ የተመጠነውን ነው የሚቀርበውና ስብሐተ እግዚአብሔር ከዚያ ውስጥ አሁን እኛም ካለን ከጊዜያችን አንጻር ብዙ ነገር ምስጢርና ጥልቅ ሀሳብ ያለው ቢኖርም ቅሉ እንደው አለፍ አለፍ እያልን ነውና የምናየው። እስመ ለዓለሙ አንዱ ኦ ዘክርስቶስ የሚለውን በያሬዳዊ ጣዕመ ዜማ ያሰሙንና እንቀጥላለን።
ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ ኦ ትሕትና ዘእንበለ ዐቅም ወሂሩት ዘእንበለ መስፈርት፣ ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ ዘመጠነዝ ይትዔበይ ልህኩት ዲበ ለሐኲሁ፣ ተዐገሠ ለሐኲ ጽእለቶሙ ለአይሁድ። ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ እንዘ ይጼእልዎ ኢጸአሎሙ ወእንዘ የሐምምዎ ኢተቀየሞሙ። ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ ዮም መስቀል ተሰብሐ ዓለም ተጸውዐ፣ ዮም መስቀል ለአኀው አብርሃ እግዚአብሔር ተሰብሐ ወሰብእ ግዕዘ በትንሣኤሁ።
ቃለ ሕይወት ያሰማልን መምህር መዝገቡ። እንግዲህ መምህር ዘርዓ ዳዊት ደግሞ ከዚሁ ከእስመ ለዓለሙ የኔታ በጣዕመ ዜማ ካሰሙን ተነስተን እንዲሁ እንደተለመደው በወንጌሉ በብሉያቱ በሊቃውንቱ የተነገረውን ያው ቅዱስ ያሬድ እየቀመመና እያዋሃደ እያስማማ ነው የደረሰውና በዚህ ውስጥ ዘመጠነዝ ትሕትና፣ አፍቅሮተ ሰብእ፣ የዋሃት፣ ሂሩት የሚሉ የትሕትና ጠባዮቹን ይገልጣል። እንደገና ደግሞ ዘመጠነዝ ይትዔበይ ልህኩት ለለሐኲሁ፣ ሸክላ በሰሪው ላይ እንዴት ይታበያል የሚል ሀሳብ አለው። እንዘ ይጼእልዎ ኢጸአሎሙ፣ በሱ ላይ ሲሰድቡት እሱ ግን የስድብ መልስ እንዳልሰጠ የሚናገሩ ብዙ ምስጢር ያለው በአንድ ላይ ሰብስቦ የተናገረውና እስኪ እንደ አድማጭ ተመልካቾቻችን ያብራሩልን።
አሁን ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ አቤቱ ያንተን የክርስቶስን የሰው መውደድህን እንናገራለን ነው የሚለው ሊቁ። ዘመጠነዝ ኦ ትዕግስት ዘእንበለ ዐቅም፣ ከልክ ያለፈ ትሕትና ነው አለ። ትሕትና በመጠኑ ሳይሆን ከልክ ያለፈ፣ ኦ ትዕግስት ዘእንበለ መስፈርት፣ መስፈሪያ የሌለው ልክ የሌለው ትዕግስት ነው። ይህ ቃል የሚናገረው የእሱን ትዕግስቱን የእነሱን ደግሞ የሰው ልጅን ደግሞ ትዕቢትን ነው የሚገልጸው። ጭካኔያቸውን፣ ርኅራኄ አለመኖራቸውን ይናገራል። ስለዚህ ይህን ያህል ትሕትና ስታደርግ አንተ፣ ይህን ያህል ቸርነት ስታደርግ አንተ፣ እነሱ ግን አላወቁም እያለ ነው የሚናገረው ሊቁ። ዘመጠነዝ ይትዔበይ ልህኩት ዲበ ለሐኲሁ፣ ሸክላ በሸክላ ሰሪው ላይ በዚህ ልክ ይታበያሉ፣ ይኮራሉ እያለ ነው የሚናገረው። የሰው ልጅ ነው ሸክላ የሚለው። ዘመጠነዝ ይትዔበይ ልህኩት ዲበ ለሐኲሁ ተዐገሠ ለሐኲ፣ ሸክላ ሰሪው ግን ታግሷል፣ ሸክላዎቹ ግን አልታገሱም። በሰራተኛቸው ላይ በጣም ታብየዋል ነው የሚለው። እንግዲህ ሌላ ቦታ ላይም ንሕነሰ ጽቡር ዘአንተ ፈጠርከነ ተግባረ እደዊከ ይላል ቅዱስ ያሬድ። እኛ ጭቃዎች ነን፣ አንተ ያንተ የእጅ ስራ ነን ይላል። ስለዚህ አይሁድ በእሱ ላይ እንዴት እንደጨከኑ እሱ ደግሞ እንዴት ቸርነት እንዳደረገላቸው ነው የሚመለከተው። ኢሳይያስ ምዕራፍ 64 ቁጥር 8 ላይም ይናገራል። ወንሕነሰ ጽውር፣ እኛ ፈራሶች በስባሾች ነን ይላል። ወአንተ ፈጠርከነ፣ ወአንተ ፈጠርከነ ብሎ የፈጠርከን አንተ ነህ። ተግባረ እደዊከ ኩልነ፣ ሁላችንም የእጅህ የቃልህ ፍጥረቶች ነን ይላል። ይህ ሆኖ ሳለ ግን አልታገሱም። ሸክላ ሰሪው ግን ታግሷል ካለ በኋላ እንዘ ይጼልዎ ኢጸአሎሙ፣ ሲሰድቡት አልተሳደበም። ወእንዘ ያሐምምዎ ኢተቀየሞሙ፣ ሲያሰቃዩት ብዙ ግፍ ሲፈጽሙበት አልተቀየመም። እንዘ ይጼልዎ ኢጸአሎሙ ወእንዘ ያሐምምዎ ኢተቀየሞሙ። ከዚያ በኋላም በዕፀ መስቀል ተሰቅሎ ደሙን አፍሶ ዓለም ተጸውዐ፣ ዓለምን ያዳነ እርሱ ነው። ዓለም ተጸውዐ ወሰብእ ግዕዘ በትንሣኤሁ፣ የሰው ልጅም ነፃ የወጣ 5500 ዘመን በሲኦል ኑሮ ነፃ የወጣ በትንሣኤው ነው። ስለዚህ ይህ ቃል የእሱን ቸርነት የሰው ልጅን ደግሞ ጭካኔ ነው የሚናገረው። በዚሁ
መጋቤ ብሉይ እስኪ ጨምሩበት።
እንግዲህ በተለይ ቅዱስ ያሬድ ከብዙ ቦታ ነው ንብ ብለነዋል። ቅዱስ ያሬድን በተለይ ንብ የሚለው ከብዙ ቦታዎች ላይ ቀስሞ አምጥቶ እንትን ስለ ማር አዘጋጅቶ በአንድ ላይ ስለሚሰጥ አሁን ቅዱስ ያሬድ ሊቅ ነው። ሊቅ ከሆነ ደግሞ ሁሉንም ነው የሚጠቅሰው። ቅዱስ ያሬድ የዜማ ሊቅ ነው። የብሉያት፣ የሐዲሳት፣ የመጻሕፍት ሊቅ ነው። ከነዚህ ከድርሰቶቹ በላይ ደግሞ የራሱ አዳዲስ ድርሰቶች አሉት ቅድም እንዳልነው። ስለዚህ ቅዱስ ያሬድ ከብዙ ቦታ ነው የጠቀሰው። መጀመሪያ ላይ ኦ ዘክርስቶስ አፍቅሮተ ሰብእ ንዜኑ፣ ክርስቶስ ሰውን የወደደበትን ፍቅር እንናገራለን ይልና ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ እስመ አፍቀሮ እግዚአብሔር ለዓለም ይላል። እግዚአብሔር ዓለሙን ወደደው። በምን ልክ ወደደው? ከዓለሙ ምን ፈልጎ ነው የወደደው? ዓለም ይወደን ዘንድ የሚወደድበት ውበት፣ ጠባይ፣ እውቀት ነበረው ወይ ሲባል ዓለም ባዶውን ነው የነበረ። እግዚአብሔር የሰጠውን ውበት ዕፀ በለስ በልቶ ባሪያ ሆኗል። እውቀቱን ቅድም እንዳልነው አዳም አዋቂ ነበረ፣ እንደ እንስሳ ሆኖ እውቀቱን አጥቷል። አሁን ዓለም ባዶውን ነው የነበረ፣ የአጋንንት ማደሪያ ሆኖ ነው የነበረ። ኃይሉ ደካማ፣ ጸሎቱ የማይሰማ ሆኖ በእግረ አጋንንት ተጠቅጥቆ በመንጸፈ ደይን ወድቆ የነበረውን ምንም የሌለውን የሰው ልጅ እግዚአብሔር ወደደው። እንዴት ወደደው? የወደደበት ልክ መስፈርት ምንድን ነው ሲባል ቅዱስ ያሬድ አሁን የክርስቶስ ትሕትና ከልክ በላይ ነው፣ ፍቅሩ ከልክ በላይ ነው ይላል። የክርስቶስ ፍቅር ከማንም ጋር አይነጻጸርም፣ ግን መደብ ነው፣ መሰረት ነው የሚሆነው፣ መሰረት ነው የሚሆነው እንጂ። ስለዚህ እንዴት ነው የወደደው ሲል እንዲሁ ወደደው ይላል። እንዲሁ ዝም ብሎ ነው የወደደው፣ ምንም ነገር ሳይኖረው የሰው ልጅ ወደደው ይልና የክርስቶስን ዓለምን የመውደዱን ነገር እንናገር እያለ የሰው ልጅ በነፃ እንደወደደው፣ ስለወደደው ሙቶ እንዳዳነው፣ መከራ እንደተቀበለለት፣ ሁሉን ነገር እንዳደረገለት የእሱን ትህትና ይናገራል ማለት ነው። አባ ጊዮርጊስ ዘጋስጫ አንድ የሚገርም ነገር ይናገራል። መጀመሪያ አዳምን ፈጥሮ በገነት አኑሮ የሰጠውን ሀብት እየተናገረ ይመጣና ሲያደንቅ ይቆይና አዳም ደግሞ ከእግዚአብሔር፣ እግዚአብሔር እየወደደው አዳም ደግሞ ዕፀ በለስን በልቶ ከእግዚአብሔር የተለየበትን የራቀበትን በእግዚአብሔር ላይ የእግዚአብሔርን ድምፅ ሳይሰማ የሰይጣንን ድምፅ መስማቱንና ከገነት መውጣቱን ያነጻጽርና በኋላ አዳምን ያደንቀዋል። እንኳን አዳም እጆቹን ዘርግቶ እንኳን ዕፀ በለስን በላ ይላል። አዳም እጆቹን ዘርግቶ ዕፀ በለስን ባይበላ ኑሮ ክርስቶስ እጁን ዘርግቶ መስቀል ላይ አይሰቀልም ነበረ። አዳም ዕፀ በለስን ባይበላ ኑሮ ክርስቶስ አይወለድም ነበረ። ክርስቶስ ባይወለድ ደግሞ አይሞትም ነበር። ባይሞት ኑሮ ደግሞ ትንሣኤ የለም ነበረ። ስለዚህ ክርስቶስ ዘመዳችን አይሆንም ነበረ። ክርስቶስ የኛ ዘመዳችን እንዲሆን እኛ እንደ መላእክት ሩቅ ሆነን ነበር የምንኖረው። ክርስቶስ ዘመዳችን የሆነው፣ የክርስቶስ ልጅ የተባልነው አዳም ዕፀ በለስን ስለበላ ስለሆነ እንኳን አዳም ዕፀ በለስን በላ። አዳም ዕፀ በለስን በመብላቱ የእግዚአብሔር ልጆች ሆነናል፣ የእግዚአብሔር ዘመዶች ሆነናል። መስቀሉ ተሰጥቶናል። በዕፀ መስቀሉ ቤተ ክርስቲያን ተተክላልናለች። ስጋው እንድንበላ ደሙ እንድንጠጣ ሆነናልና እንኳን አዳም እንኳን ዕፀ በለስን በላ ብሎ አዳምን ያደንቀዋል። ስለዚህ የእግዚአብሔር ፍቅር እንዲሁ ነው የወደደን። በተለይ ሊቁ ቅዱስ ኤጲፋኒዎስ በሃይማኖተ አበው ላይ ሲናገር ተወክፈ ሞተ እንዘ ሕይወት ውእቱ ይላል። ለዓለም ሁሉ ሕይወትን የሚሰጥ ሕይወት ሲሆን ሞትን ተቀበለ። ወሕይወትኒ ኢይመውት ለግሙራ፣ ሕይወት ግን ለዘላለም አይሞትም። እንዴት ይሞታል? ሕይወት ሞት አይባልም። ሕይወትና ሞት ተቃራኒ ናቸው። ክርስቶስ ግን ራሱ ሕይወት ነው። ግን ለምን ሞተ ሲል ከመ ትብራህ ከመ ያብርሃ ለሕይወት፣ ትንሣኤን ይገልጥልን ዘንድ የአዳምን ሞት በትንሣኤ ወይም ደግሞ በሕይወት ይመልሰው ዘንድ ክርስቶስ ሞተ እንጂ እሱማ እንዴት ሞተ ይባላል? ሕይወት አይደለ ይልና ወባሕቱ ተወክፈ ሞተ በእንተ አፍቅሮቱ ለእጓለ እመሕያው። ነገር ግን ሕይወት ሲሆን የሞተው የሰው ልጅ ወዶ ወደዚህ ምድር ስለመጣ ነው። የሰው ልጅ ስለወደደ ነው። ወሕይወትኒ ኮነት ለነ በእንተ ተሠግዎቱ እምኔነ፣ ከኛ ወገን የኛን ስጋ ስለለበሰ ትንሣኤም ለኛ ተገለጠች ብሎ በአዳም ሞት ምክንያት በክርስቶስ ደግሞ ትንሣኤ መሰጠቷን ይናገራል። ቅድም ቅዱስ ያሬድ ይህንን የእሱን ፍቅር እንዲህ አድርጎ እንደገለጠው ደግሞ በተለይ ሰደቡት፣ እሱ አልሰደባቸውም ነው የሚለው። ሊቁ ቅዱስ ዮሐንስ አፈወርቅ ደግሞ በቅዳሴው ላይ ሰሐብዎ በመዓት ወተለዎሙ በፍቅር ይላል። በቁጣ እየሳቡ እየገፉ እያዳፉ ምራቃቸውን እየተፉ እነሱ እያጋፉ እየደፉ ጎተቱት ይላል። እሱ ግን ሳይሳደብ በምን ዕዳዬ ነው ሳይል በፍቅር ተከተላቸው ይላል። በተለይ ደግሞ ሸክላ ሰሪ በሰሪው ላይ ይሰለጥን ዘንድ አግባብ ነው ብሎ ይህ ለእኛም አስተማሪ ስለሆነ ብናነሳው ደስ ይለኛል። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 9 ላይ ያለው ኃይለ ቃል ምን ይላል? ሸክላ በሰሪው ላይ አይሰለጥንም ይላል። ወይም ደግሞ አንድ የምንሰራው ስራ ዙሮ ሰውየውን እንደዚህ አድርገህ አትስራኝ፣ አላሳመርከኝም ማለት አይችልም። ሰሪው ሲፈልግ ወንበር ያደርገዋል፣ ሲፈልግ አልጋ ያደርገዋል፣ ሲፈልግ የፈለገውን ነገር ያደርገዋል። ለምን አልጋ ሆናለሁ ሁልጊዜ ሰነፍ ተኝቶብኝ ይውላል? ለምን ወንበር ሆናለሁ ሁልጊዜ ሰው ይቀመጥብኛል? አይልም። ስለዚህ እንዳደረገው ያደርገዋል ይልና ሐዋርያው ቅዱስ ጳውሎስ ደግሞ ከኢሳይያስ ጠቅሶ ያመጣና ሮሜ 9 ምዕራፍ 20 ላይ ይጀምርና ምን ይላል? ሰው ሆይ ይላል፣ በፈጣሪ ላይ ትታበይ ዘንድ ፈጣሪን ትናገረው ዘንድ አንተ ምንድነህ ይልና አንድ ሸክላ ሰሪ እኮ ሸክላውን የፈለገውን አድርጎ መስራት ይችላል። አንዱን የክብር ዕቃ ሊያደርገው ይችላል። አንዱን ደግሞ የሐሳር የመከራ ዕቃ ሊያደርገው ይችላል። ስለዚህ አንዱን በክብር የሚውል ዕቃ ሊያደርገው ይችላል። የሐሳርና የክብር ዕቃ ማለት እንዲህ ብረት ድስት ሆኖ መሰራት፣ ድስት ሆኖ መሰራት ሁልጊዜ እንግዲህ በእሳት መቃጠል ነው። ስለዚህ ደግሞ ከትላልቅ ደግሞ ብርጭቆ ሆኖ ተሰርቶ ደግሞ ነገስታት የሚጠጡበት፣ መኳንንቶች የሚጠጡበት ክብር ቦታ ላይ የሚውል የንጉሥ ጠረጴዛ መሆን እንዲህ አይነት አድርጎ መስራትም የሚችል እሱ ስለሆነ ሁሉንም ነገር አድርጎ የሰራ፣ እውቀትን የሰጠ፣ ጥበብን የሰጠ፣ ሕይወትን የሰጠ ፈጣሪ ስለሆነ በፈጣሪ ላይ ትታበይ ዘንድ ትንፋሽን የሰጠ ፈጣሪ ነው። ምላስን የሰጠ ፈጣሪ ነው። አንተ ፈጣሪን ትሳደብ ዘንድ፣ አንተ ፈጣሪን እንዲህ አግባብ አይደለም ብለህ ወደ ላይ ትናገር ዘንድ አግባብ አይደለም ብሎ በተለይ አይሁድ በክርስቶስ ላይ በሰጣቸው ምላስ ነው የሰደቡት፣ ምራቅ የተፉበት፣ ያን ሁሉ መከራ የሰዎቹን ጭካኔ እያሳየ እንዲህ አድርጎ መናገሩን ይናገራል። በተለይ ደግሞ የክርስቶስን መከራ የሚናገረው ቅዱስ ያሬድም አምጥቶ በትንሣኤው ዜማ ላይ የሚዘምረው ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ጀምሮ ያለውን ሁሉ በነቢየ እግዚአብሔር ቅዱስ ኢሳይያስ አስቀድሞ የተናገረውን፣ ነቢዩ ዳዊትም አስቀድሞ ስለ መከራው የተናገረውን ሐዋርያው ቅዱስ ጳውሎስና ቅዱስ ያሬድ ደግሞ እንደዚህ እየተነተሩ ይናገሩታል። ስለዚህ በአጠቃላይ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ወዶ መጥቶ ወደኛ መጥቶ እኛ ደግሞ እንደሰቀልነው፣ እንደገፈፍነው፣ እንደገረፍነው ለኛ ሕይወትን ይዞ መጥቶ እኛ ሞትን እንደሰጠነው ለኛ ሕይወትን ይዞ መጥቶ እንደውም ዓለም ተጠራ እኮ ነው የሚለው። ክርስቶስ እኮ ዓለምን ለመጥራት ነው የመጣው። ወደ ድግስ እኮ ነው የጠራው። ወደ ቀራንዮ እኮ ነው የጠራው። ኑ ብሉ፣ ኑ ጠጡ ብሎ ነው የጠራው። ስለዚህ ለዚህ መምጣቱን በመስቀል ተሰቅሎ ዓለምን ማዳኑን ቅዱስ ያሬድ በምስጢር እያራቀቀ የሚያስተምረን ይህን ነው ማለት ነው።
እውነት ነው መጋቤ ብሉይ። እንዲያውም አባቶች ምን ይላሉ? ልክ ከዚያው ጋር የሚሄደው የፍየል ሌጦ አንዱ ለወናፍ አንዱ ለመጽሐፍ ይላሉ። ይህ ማለት ምንድን ነው? ይክልኑ ልህኩቱ ለላሐኩ ያለው እንደማለት ነው። ስለዚህ አንደኛው የፍየል ሌጦ እግዚአብሔር ያደለው ከዚያም ተመርጦ ማለት ነው። የእግዚአብሔር ቃል ተጽፎበት በክብር ቦታ ብራና ሆኖ ቃለ እግዚአብሔር ተጽፎበት ሲሳም ሲሳለም ሰውም ያልተማረው ሲማርበት ከሱም አልፎ ለሰው መማሪያ ይሆናል። ሌላኛው ደግሞ ያላደለው ደግሞ ለወናፍ ማንደጃ ከእሳት ጋር ሁሌ ተጥዶ ሲቃጠል ይኖራል። ስለዚህ ቃለ እግዚአብሔሩ በልቡናችን ሰሌዳ ቢጻፍ በክብር በምድርም በሰማይም ክብረ እንደምናገኝ ደግሞ ከቃለ እግዚአብሔር ውጭ ከሆን እንደዛኛው ለወናፍ እንደተዘጋጀው ሌጦ እንደምንሆን የሚያሳይ ነውና ለክብር ትንሣኤው የክብር ነውና በእርግጥ ትንሣኤው ለሰዎች ልጆች ሁለት አይነት ትንሣኤ ነው፣ ዘለክብርና ዘለደይን ዘለሐሳር። ስለዚህ በክብር ትንሣኤ እንድንነሳ አምላካችን አርአያ በኩራችን ነውና የሁላችንም መልእክት ነው። ቃለ ሕይወት ያሰማልን። በተጨማሪ እንዲሁም መምህር መዝገቡ የዕለቱን አቡን ክርስቶስ በኩር የሚለውን በያሬዳዊ ጣዕመ ዜማ ያሰሙናል።
ሃሌሉያ። ክርስቶስ በኩር ቀደመ ተንሥኦ እምኵሎሙ ሰብእ ሙታን እስመ ኢገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉሁ ያእትት ሕማመ እምነፍሱ ወያርእዮ ብርሃነ ወያጸድቆ ለዘይትቀነይ ለጽድቅ ወለሠናይ ወለብዙኃን ኃጢአቶሙ ውእቱ ይደመስስ።
ቃለ ሕይወት ያሰማልን። መጋቤ ብሉይ እንግዲህ ክርስቶስ በኩር ቀደመ ተንሥኦ እምኩሎሙ ሰብእ ሙታን ነው። እዚህ ላይ የሚያሳየን ምስጢር ከሙታን ተለይቶ ቀድሞ ተነሳ ወይም ደግሞ ከሌሎቹ ሙታን ይልቅ በተለየ የሚል ምስጢር አለውና የክርስቶስ ትንሣኤና የሌላዎቹ ሰዎች ትንሣኤ ልዩነቱና አንድነቱ ምንድን ነው የሚለውንም አብረው ወዘው።
እንግዲህ ቅዱስ ያሬድ ከሐዋርያው ከልሳነ ዕፍረት ከብርሃነ ዓለም ከቅዱስ ጳውሎስ የቆሮንቶስ መልእክት ምዕራፍ 15 ቁጥር 20 ላይ ነው የወሰደው። እንዳለ ቃል በቃል ነው። ወይእዜኒ ቀደመ ክርስቶስ በኵረ ተንሥኦ እምኵሎሙ ሰብእ ምውታን፣ ከሞቱት ሰዎች አስቀድሞ ክርስቶስ በኩር ሆኖ ተነሳ። ዛሬ ነው የሚለው። ወይእዜኒ የሚለው አሁን ነው የሚለው። ይህ ማለት ምን ማለት ነው? የአዲስ ኪዳን ትንሣኤ ማለት ነው። በብሉይ ኪዳን የሞቱ ብዙ ሰዎች አሉ። ከብዙ ሰዎቹ መካከል ደግሞ በብሉይ ኪዳን ሙታንን ያስነሱ ነቢያት አሉ። እነዚህ ነቢያት በተለይ በመጽሐፈ ነገሥት ላይም ተጽፎ እንደምናገኘው ኤልሳዕ ሙት አስነስቷል። ኤልያስም ደግሞ ሙት አስነስተዋል። ነቢያት ግን ሙት ሲያስነሱ ከአስከሬኑ ላይ ይተኙበታል።
በተለይ አፉን ካፉ እጁን ከእጃቸው ትንፋሻቸውን ከትንፋሻቸው አድርገው ሙሉ በሙሉ ከአስከሬኑ ላይ ተኝተው ነው ትንፋሻቸውን ሰጥተው ነው የሚያስነሱት። ስለዚህ በብሉይ ኪዳን ከነበረው ትንሣኤ ክርስቶስ የትንሣኤ በኩር ሆነ፣ ቀድሞ ተነሳ የምንለው የሐዲስ ኪዳን የትንሣኤ በኩራችን ክርስቶስ ስለሆነ ነው፣ መጀመሪያ ስለሆነ ነው። ሌላው የክርስቶስ ትንሣኤና የክርስቶስ አሟሟት ከሌሎቹ አሟሟት ይለያል። የክርስቶስ ትንሣኤውም ከሌሎቹ ትንሣኤ ይለያል። ስለዚህ ከሙታን ሁሉ ክርስቶስ ቀድሞ ተነሳ። በብሉይ ኪዳን የነበሩ ትንሣኤን በብሉይ ኪዳን የነበሩ ነቢያት የሞተውን ሰው ጸሎት አድርገው ሲያስነሱ ተኝተው እንደሚያስነሱት ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር ተኝቶ ነው ያስነሳን። ተኝቶ የእኛን ሞት ሞቶ የተቀበርንበትን መቃብር አይቶ ከዚያ ሆኖ ነው ያስነሳን። ይህን ሊቁ ሄሬኔዎስ የተባለው ሊቅ ምን ይላል? በመቃብር ውስጥ ሆኖ ሙታንን ያስነሳል ይላል። በመቃብር ውስጥ ሆኖ ሙታንን ያስነሳል። ከመቃብር ደግሞ ውጭ ሆኖ ደግሞ ሰበኑን ትቶ ይነሳል፣ መግነዙን ትቶ ይነሳል፣ ምልክት አድርጎ ይነሳል ብሎ ይናገራል። ስለዚህ ክርስቶስ ከሙታን ተለይቶ ቀድሞ ተነሳ ማለት ምን ማለት ነው? የሐዲስ ኪዳን በኩረ ትንሣኤያችን፣ አብነታችን፣ አርአያችን ከኔ ተማሩ ብሎ ያስተማረን አዳም የመጀመሪያው ሰው አዳም ወደ ታች ነው የወሰደን፣ ክርስቶስ ደግሞ ወደ ገነት ነው የሚመራን። ስለዚህ አሁን ሐዋርያችን ሊቀ ካህናታችን ኢየሱስ ክርስቶስን ተከትለን ወደ ላይ እንወጣለን እንጂ ካሁን በኋላ ወደ መቃብር ወደ ሞት አንወርድም እንዳለ ሐዋርያው ቅዱስ ጳውሎስ። አሁን አዳም ቅድም የቅድሙን እንተረጉመዋለን። አሁን ራሱ ሐዋርያው ቅዱስ ጳውሎስም ይተረጉመዋል። በአዳም በኩል ሞት መጣ፣ በክርስቶስ በኩል ደግሞ ትንሣኤ ሆነ ይላል። ስለዚህ የትንሣኤ በኩራችን ክርስቶስ ነው። ሊቁ ቅዱስ ዮሐንስ አፈወርቅም ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ለትንሣኤ ለመልካም ነገር በዮርዳኖስ ተጠምቆ ደብዳቤያችንን ቀዶ ተጠመቁ ለማለት፣ ከኔ ተማሩ ለማለት፣ በቆሮንቶስ በረሃ ጹሙ ጹሙ ለማለት ለሁሉም ነገር መጀመሪያ ሆነን ብሎ የሐዲስ ኪዳን ትንሣኤ በተለይ ክርስቶስ የተነሳው ትንሣኤ ዳግም ሞት የሌለበት ከነአልዓዛር ትንሣኤ በብሉይ ኪዳን ዘመን የነበሩ ሰዎች ሙተው ከሚነሱት ትንሣኤ የተለየ የዘላለም ትንሣኤ፣ በተለይ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ፣ ፈርሶ በስብሶ ያልቀረ፣ ሌሎቹ ነቢያት ሐዋርያት ከአዳም ጀምሮ ያሉት ሙተው ፈርሰው በስብሰው ነው የተነሱት። እሱ ግን ወአሕጸረ ዕድሜ ለርእሱ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መነሳቱንና የትንሣኤያችን አብሳሪ መሆኑን ወይም ደግሞ በክርስቶስ ትንሣኤ ሞት መወገዱን መሞቱን ይናገራል። ሊቁ አግናጢዎስ ምጥው ለአንበሳ በሃይማኖተ አበው ሲናገር ታመመ፣ ሞተ፣ ተገንዞ ተቀበረ፣ በሶስተኛውም ቀን ሞትን ድል አድርጎ ተነሳ ይላል። በተለይ ቤተክርስቲያናችንም ሁል ጊዜ የምታስተምረው የክርስቶስን ተወለደ ትልና ቀጥላ ተጠመቀ፣ ተጠመቀ ካለች በኋላ ደግሞ ተሰቀለ፣ ተሰቀለ ከተባለ በኋላ ታመመ፣ ታመመ ከተባለ በኋላ ደግሞ እንደገና ተነሳ፣ ተነሳ ከተባለ በኋላ አረገ። ስለዚህ በቅደም ተከተል ቤተክርስቲያን የክርስቶስን ትምህርት ስታስተምር መጨረሻው የትንሣኤ ትምህርት ነው። የቤተክርስቲያን ተስፋዋ ክርስቶስ ስታስተምር ታመመ፣ መስቀል ተሸከመ፣ መከራ ተቀበለ ለማለት ሳይሆን ሞትን ድል አድርጎ በሱ ትንሣኤ የእኛን ትንሣኤ በሱ ብርሃንነት ጨለማን አስወግዶ እንደተነሳና እኛንም እንዳስነሳን ቅዱስ ያሬድም ተንሥአ ወአንሥአ ኩሎ ሙታነ። እንዲያውም የክርስቶስ ትንሣኤ በኩር የሚያሰኘው ድንቅም የሆነው ለምንድን ነው ከተባለ ሁሉ ሰዎቹ ሙተዋል። ሙተው ሌላ ሰው አስነስቷቸዋል። ክርስቶስ ግን ተነሳ ይልና ሙታንንም አስነሳ፣ ሁሉንም አስነስቷል። ስለዚህ የክርስቶስ ትንሣኤ አርአያችን አብነታችን በአዳም በኩል የሞት ተቃርኖ ወይም ተቃራኒው ትንሣኤ ነው። በአዳም ሙተን ነበረ፣ በክርስቶስ ተነስተናል። በአዳም ተራቁተን ነበረ፣ በክርስቶስ ለብሰናል። ስለዚህ ዳግማዊ አዳምና ቀዳማዊ አዳምና ዳግማዊ ኢየሱስ ክርስቶስ፣ ቀዳሚት ሔዋንና ዳግሚት ሔዋን እመቤታችን፣ ዕፀ መስቀልና ዕፀ በለስ፣ ሞትና ትንሣኤ ሲሆኑ በሔዋን ሞት በእመቤታችን ሕይወት፣ በዕፀ በለስ ሞት፣ በዕፀ መስቀል ሕይወት፣ በአዳም ስደት ሞት፣ ራቁትነት፣ በኢየሱስ ክርስቶስ ደግሞ ጸጋ ማግኘታችን ወደ ቀደመ ቦታችን ወደ ቀደመ ክብራችን መመለሳችን ስለሚያመለክት ክርስቶስ በኩር ሆኖ ተነሳ። በሕቱም ድንግልና ጸንቶ በሕቱም ድንግልና ተወልዶ ተነስቶ ይዞን እንደገባ አዳም ወደ ታች ወስዶ ነበር፣ ክርስቶስ ደግሞ ወደ ላይ እንደመራን የሚያመለክት ስለሆነ የኢየሱስ ክርስቶስ ትንሣኤን ሊቃውንቱ ልዩ ትንሣኤ ብለው ከሚወስዱበት አንደኛ በ3 መዓልት 3 ሌሊት በከርሰ መቃብር አድሮ ስለተነሳ፣ በአጭር ጊዜ ስለተነሳ፣ ሌላው አስነሺ ሳይሻ እንደተነሳ፣ ሌላው ደግሞ ሞትን የማያስከትል ትንሣኤ ዘጉባኤን የማይጠብቅ ትንሣኤ ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የክርስቲያኖች ሁሉ ትንሣኤ ነው። እኛ ክርስቶስን ነው የምንመስለው። የምንነሳውም እንደ ክርስቶስ ሆነን ነው። ምናልባት ክርስቶስ መግነዝ ፍቱልኝ፣ አይሁድ የገጠሙትን ድንጋይ፣ አይሁድ መቃብሩ እንዲጠብቁ ያስቀመጧቸውን ወታደሮች አንሱልኝ ወይም ደግሞ ሳያስቀሩት እንደተነሳ እኛም ደግሞ ቤተሰቦቻችን ከሞትን በኋላ የሚሰሩት ሐውልት የሚገጥሙት ድንጋይ እኛን ይዞ ማስቀረት አይችልም። ክርስቲያኖቹ ክርስቶስን መስለው በየመቃብራቸው በመጨረሻ በትንሣኤ ሲነሱ ይህን እንደሚነሱ ይናገራል። ክርስቶስን መስሎ በመነሳት ግን በዚህ ምድር ላይ ክርስቲያን ሆኖ መሞት ይጠብቃል። ሊቁ አባ ጊዮርጊስ ዘጋስጫ ክርስቲያን ሁኜ ኑሬ ክርስቲያን ሁኜ መሞት እፈልጋለሁ፣ እንደ አባቶቼ በትንሣኤ ዘጉባኤ ክርስቲያን ሁኜ እነሳ ዘንድ ይላል። ስለዚህ የክርስቶስ ትንሣኤ በዚህ ምድር ላይ ክርስቶስን መስለን ክርስቶስ የሰራውን ሕግ ፈጽመን ከሞትን መጨረሻ ላይ ክርስቶስን መስለን ተነስተን በመንግስተ ሰማያት ከክርስቶስ ጋራ ከቅዱሳን መላእክት ጋራ እንኖራለን ማለት ነው። በኩር የሚለው ይህንን ነው።
አድማጭ ተመልካቾቻችን እየተወያየን ያለነው የትንሣኤን በዓል ምክንያት በማድረግ ነው። ከእኛ ጋር እንድትቆዩ ግብዣችን ነው። ካፍታ በኋላ እንመለሳለን። እሺ መምህር መዝገቡ፣ የቅዱስ ያሬድ ቃለ እግዚአብሔሩን የሚጀምረውን በሰላም ነው የሚጨርሰውን በሰላም ነውና የመጨረሻውን ቃለ እግዚአብሔር በቅዱስ ያሬድ ጣዕመ ዜማ ሰላሙን ያሰሙናል።
ተሰሃልከ እግዚኦ ምድረከ ሃሌሉያ። ፍጹመ ንጉሠ ኮነንዎ አይሁድ ተካፈሉ አልባሲሁ ሐራሰ ገራት ወኮርእዎ ርእሶ በህለት ረገዝዎ ገቦሁ በኩናት ትንሣኤሁ ገብረ በሰንበት ሰላመ ይጸጉ ለነገሥት ለአሕዛብ ወለባሕውርት።
ቃለ ሕይወት ያሰማልን። መምህር ዘራ ዳዊት ሰላሙን ያብራሩልን።
እሺ፣ ፍጹመ ንጉሠ ኮነንዎ አይሁድ፣ ፍጹም ንጉሥ ትክክለኛ እውነተኛ የሆነው ኢየሱስ ክርስቶስን አይሁድ ትክክል ባልሆነ አስተሳሰባቸው በቅናት፣ በምቀኝነት፣ በተንኮል የሐሰት ፍርድ ፈረዱበት ነው የሚለው። ኮነንዎ አይሁድ ተካፈሉ አልባሲሁ ሐራ ሰገራት፣ የአይሁድ ጭፍሮች ልብሱን ተካፈሉ። በትንቢት ያው የተነገረ ነው። ወተካፈሉ አልባሲሁ ለርእሶሙ መዝሙር 21 ቁጥር 18 ላይ ያለ ቃል ነው። በመዝሙር ይህን ይፈጸም ዘንድ ልብሱን ተካፈሉት የአይሁድ ጭፍሮች ናቸው። ወኮርዎ ርእሶ በህለት፣ ራሱንም ደግሞ በዘንግ ደበደቡት። ረገዝዎ ገቦሁ በኩናት፣ ጎኑን በጦር ወጉት። ትንሣኤሁ ገብረ በሰንበት ሰላመ ይጸጉ ለነገሥት ለአሕዛብ ወለባሕውርት። እንግዲህ ሰላምን ለዓለም ነው የሚሰጥ እርሱ፣ ለነገሥታት፣ ለአሕዛብ፣ ለሁሉም ሰላምን ይሰጥ ዘንድ ትንሣኤውንም በሰንበት አደረገ ነው የሚለው።
የተነሳው በዕለተ ሰንበት ነው። ያው ተካፈሉ አልባሲሁ ያለው አይሁድ እንግዲህ ደብድበው ሰቅለው በቃ እናላሉ። ልብሱን እንኳን ተካፍለው ነው የወሰዱት፣ እጣ ተጣጥለው ማለት ነው የወሰዱት። ስለዚህ እሱም በወንጌሉ ተናግሮታል። በማቴዎስ ወንጌል በምዕራፍ 27 በቁጥር 35 ላይ ልብሱን እጣ ተጣጥለው እንደሚወስዱት ተናግሯል። ማቴዎስም ጽፎታል። ስለዚህ በዚህ
መጋቤ ብሉይ ይጨምሩበት።
እንግዲህ ቅዱስ ያሬድ በሰላም ጀምሮ በሰላም መጨረሱ ቤተክርስቲያን የሰላም አውድማ የሰላም አርማ መሆኗን ያመለክታል። እኔ ማለት የፈለጉት ቅድም መምህርም እንዳሉት ቅዱስ ያሬድ እንግዲህ ከቅዱሳት መጻሕፍት እንደሚጠቅሰው በዝርዝር ጉዳይ ቅድምም አይተናል። አሁን ግን በዋናነት ቅዱስ ያሬድ በሰላሙ ሲጨርስ ወይም ደግሞ ሲዘጋ ትንሣኤሁ ገብረ በሰንበት ይላል። ይህ ሊቁ አርካቦስ ረዳ ሐዋርያት እንዲህ ይላል፣ ወይኩን ትንሣኤ በዕለተ ሰንበት፣ የኢየሱስ ክርስቶስ ትንሣኤ በዕለተ ሰንበት ይሁን ብሎ መልእክት ሲጽፍ ትንሣኤ በዕለተ ሰንበት የሆነበትን ምክንያት ሲናገር እስመ በይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን፣ በዕለተ ትንሣኤ የቤተ ክርስቲያን ደስታዋ ተፈጸመ፣ የደስታዋ ቀን ነው። እውነት ነው። ቤተ ክርስቲያን ክርስቶስ በዕለተ ዓርብ ተገፎ ተገርፎ በመስቀል ላይ ተሰቅሎ ሴቶቹ መስቀል ላይ ቆመው እያለቀሱ ሁሉም ሰው እያለቀሰ ዕለተ ዓርብ ከባድ ነበር ለቤተ ክርስቲያን። ዕለተ ዓርብ ለሐዋርያት ከባድ ነበር። ዕለተ ዓርብ የሐዘን ቀን ነበረ። ያ ሁሉ አልፎ ግን ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ በተነሳ ጊዜ የቤተ ክርስቲያን ደስታ ተፈጸመ። ክርስቶስም ለአዳም የገባው ቃል በተለይ ራሱም የተናገረው ቃል አስቀድሞ አይሁድ ይይዙኛል፣ ይሰቅሉኛል፣ ይገርፉኛል፣ እሞታለሁ፣ በሶስተኛው ቀን እነሳለሁ ያለው ተፈጸመ። ስለዚህ ይህ ቀን የቤተ ክርስቲያን የደስታ ቀን ነው፣ ታላቅ ቀን ነው ይልና ባህሉ ታላቅ የሆነበትን ቀን ዋጽና ምስጢረ ትንሣኤ ይላል። ምስጢረ ትንሣኤ ሙታን እኛም እንደምንለው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ በዚህ ምድር ላይ ያለው አሮጌው ዓለም ካለፈ በኋላ የሚመጣውን ዓለም ስደት የሌለበትን፣ ረሃብ የሌለበትን፣ እኩልነት ሰላም ያለውን የሚመጣውን ተስፋ እናደርጋለን። ሐዋርያው ቅዱስ ጳውሎስም ሀገራችን በሰማይ ነው እንዳለው ራሱም ሲያርግ እኮ እመጣለሁ መጥቼ እንደገና ወስዳችኋለሁ እኮ ነው ያላቸው። ስፍራ አዘጋጀችላችሁ እመጣለሁ። እኛም ያንን ስለምናፍቀው ያ የትንሣኤ ሕይወት ስለሆነ ይህ በሰንበት ተፈጸመ ይልና ምስጢረ ትንሣኤን ያጸናበት ቀን ነው። በዕለተ ሰንበት ተነስቶ ወተስፋ መንግስት ይልና መንግስተ ሰማያትንም እንደሚሰጠን ተስፋ ያደረገበት ቀን ስለሆነ ትንሣኤውን በሰንበት ቀን አደረገ ብሎ ሰንበት የደስታ ቀን እንደሆነች ክርስቶስ በዚህ ምድር ላይ 33 ዓመት ከ3 ወር ላይ በምድር ላይ ሲኖር ከቤተልሔም ጀምሮ እስከ ቀራንዮ ድረስ ከቀራንዮ ጀምሮ እስከ መቃብር ድረስ ያን ሁሉ መከራ ከተቀበለ በኋላ ከተነሳ በኋላ ግን ሕማም፣ ሞት፣ ድካም፣ ታይቶ መፍረድ፣ መራብ፣ መጠማት፣ ከሳምራዊቷ ውሃ መለመን እንደሌለበት እኛም ደግሞ ክርስቲያኖች ደግሞ ከቤተልሔም ከክርስቶስ ከልደታችን ጀምሮ እስከ ሞታችን ድረስ በክርስትና ባለምሳላችሁ መከራ አለባችሁ ተብለናል። ስደት፣ ሌላም ነገር በሃይማኖት ሊመጣብን ይችላል። ነገር ግን ይህን ሁሉ ክርስቶስ ይህን ሁሉ መከራ ተቀብሎ ሙቶ ተቀብሮ እንዳልቀረ እንደተነሳ የኛም ደግሞ የክርስቲያኖች ተስፋቸው ምንድን ነው ከተባለ በዚህ ምድር ላይ ስደት ይኖራል፣ ሌላም ነገር ይኖራል። መጨረሻው ግን በሙተን ከተነሳን በኋላ መላእክትን መስሎ መኖር ከእግዚአብሔር ጋር መኖር ተስፋ ስላለ ይህ ታላቁ የቤተ ክርስቲያናችን ትምህርት ስለሆነ የቤተ ክርስቲያን መዝጊያ ትምህርትም የተስፋ ትምህርትም ራሱ ባለቤቱ እኮ ትምጻ መንግስት ከኮ ነው የሚል። መንግስት ትምጣ ማለት እኮ ትንሣኤ ሙታን ይደረግልን በሉና ሙተን ፈልሰን በስብሰን አንቀርም ተነስተን ካንተ ጋር እንኑር ብላ ቤተ ክርስቲያን እየናፈቀች በሰማይ የምትኖር አባታችን በሰማይ የምትኖር ብቻ ሳይሆን በሰማይ የምታኖረን ና እያለች ቤተ ክርስቲያን የምትናፍቀው ትምህርት ስለሆነ ስለዚህ የክርስቶስ ትንሣኤ ማህተም ነው፣ ለቤተ ክርስቲያን ማህተም ነው፣ ተስፋ ነው። የዕለት ዓርቡን መከራ ረስተን አዲሱን ዓለም የምናፈቅበት ስለሆነ ቅዱስ ያሬድ ትንሣኤውን በሰንበት አደረገ ያለውን ረደ ሐዋርያት ቅዱስ አርካቦስ ወይም ደግሞ አርካዎስ ወይም አርካቦስ ደግሞ በዚህ ቀን የቤተ ክርስቲያን ደስታ ስለሆነ ደስ ሊለን ይገባል ብሎ ቅዱስ ያሬድ ቅድም ስንጀምር ሰማይ ደስ ይላታል፣ ምድር ደስ ይላታል፣ ሁሉም ሰው ደስ ይለዋል እንዳለ በዚህ በዓል ቀን በተለይ አይሁድ ናቸው እንጂ ደስተኛ ያልሆኑ ሁሉም ሰው ደስተኛ መሆኑን በዓሉን በደስታ ማክበር እንዳለብንም ሁሉም ሊቃውንት ተስማምተዋል። እንግዲህ ሰውን ደግሞ ደስተኛ የሚያደርገው መብል መጠጥ ስለሆነ መቼም ሰው ካልበላ አይስቅም፣ ካልጠጣም እንዲህ ስለሆነ በዓለ ትንሣኤውን ስናከብር አብሮ መብላትንም እንደሚያመለክት እንግዲህ የእነዚህ ሁሉ ሰው ደስታ የሚያገኘው በመብል በመጠጥ በመልበስ ስለሆነ እንግዲህ ቅዱሳን ሰዎች በእግዚአብሔር ጸጋ ይደሰታሉ። ሌሎቹ ሰዎች ደግሞ በመብል በመጠጥ ከሆነ በማንኛውም ነገር ይሁን በዓሉ በደስታ እንደሚከበር መጀመሪያ ካነሳንበት ጀምሮ እስከ መጨረሻው ድረስ ደስታን ያመለክታል ማለት ነው።
መጋቤ ብሉይ ከዚያው አያይዘው የመጨረሻ እንግዲህ ከበዓለ ትንሣኤ ካከባበሩ ጀምሮ ከባህላችን የኢትዮጵያውያን ደግሞ ልዩ ባህል አለንና ከትንሣኤው የምንማረው ምንድን ነው? እንዴትስ ማክበር አለብን የሚለውን የመጨረሻ መልእክት ለአድማጭ ተመልካቾቻችን።
ትንሣኤውን ማክበር ያለብን ቅድም በተነጋገርናቸው መንገድ ነው። የትንሣኤ በዓል የክርስትና የመጨረሻው በዓል ነው ብለናል። ግን አሁን ክርስትናዊ ወይም ሃይማኖታዊ ይዘቱን ለቆ ምናልባት የትንሣኤ በዓል ለክርስቲያኖች ሳይሆን አሁን እየጠቀመ ያለው ለነጋዴዎቹ ነው፣ ለበሬ ሻጮች ነው፣ ለበግ ሻጮች ነው። ክርስቶስ የሞተው የተሰቀለው ስጋውን የቆረሰው ደሙን ያፈሰሰው ሰዎቹ ዓለም እኮ 5500 ዘመን የውሃ ጥያቄ ነበረበት፣ የምግብ ጥያቄ ነበረበት፣ የልብስ ጥያቄ ነበረበት፣ እትየሌሌ ጥያቄ ነበረበት፣ የማይቆጠር ጥያቄ ነበረበት። ያን ጥያቄ ክርስቶስ በመስቀል ላይ ነው የፈታው። ለተራቡት እኔ ራሴ ምግብ ነኝ አላቸው። በጨለማ ውስጥ ነው ለነበሩት እኔ ብርሃን ነኝ አላቸው። በሞት ውስጥ ለነበሩት እኔ ትንሣኤ ነኝ አላቸው። የዓለምን ጥያቄ ሁሉ ክርስቶስ ፈቶታል። 5500 ዘመን የነበረውን ጥያቄ የሚፈታው ትንሣኤ ነው። ከዕለተ ዓርብ ጀምሮ እስከ ትንሣኤ ያለው ነው። አሁን ዓለም የበሬ ስጋና የበግ ስጋ የላም ስጋ ያጣ ይመስል አሁን ሰልፉ ሌላ ላይ ነው። አሁን የክርስቶስ ዓላማ የትንሣኤ በዓል እንዴት ይከበር ከተባለ ነጭ ለብሰን፣ መላእክትም ነጭ ለብሰዋል። ነጭ የደስታ ምልክት ነው። 5500 ዘመን ጥቁር ልብስ ለብሰን ነበረ። ጥቁር መጋረጃ ተጋርዶብን ነበረ። ያንን መጋረጃውን ቀዶ መኖሪያችን ራሱ ሲኦል ሲኦል ነበረ። የጨለማ ቦታ ነበር። የጨለማውን ቦታ ዘጋና እንደገና ገነትን ከፍቶ ወደዚህ ግቡ በደስታ የሚበላውን የሚጠጣውን ሁሉንም ነገር አዘጋጅቶ ሰጥቶን ነበረ። አሁን ግን ሰው አቅጣጫ አዲስ ልብስ መልበስ ላይ፣ ቤትን ቀለም መቀባት ላይ፣ ዶሮ ከመግዛት ላይ፣ ቅድም ያልኳቸውን የበሬ ስጋ መብላት ላይ ነው ያለው። የትንሣኤው መሰረታዊ ዓላማ ግን ይህ አይደለም። ከክርስቶስ ጋር ተቃርኗል። ከመጽሐፍ ቅዱስ ጋር ጎን ቆሟል። ስለዚህ የክርስቶስን ትንሣኤ የሚያከብር ማንኛውም ሰው የክርስቶስ ትንሣኤ የኛ ትንሣኤ ስለሆነ ሁሉም ሰው የሚያከብር ሰው ክርስቶስ የተጎዱትን ነፃ እንዳወጣ እኛም ከተራቡት ጋራ፣ ከተጎዱት ወገን፣ ከታመሙት ጋራ፣ ከታሰሩት ጋራ በመሆን ክርስቶስ በሲኦል ወርዶ የታሰሩትን እንደፈታ፣ ሙታንን እንዳስነሳ፣ ዛሬም በየአካባቢያችን ረሃብ የገደላቸው፣ በሽታ የገደላቸው፣ ብዙ ነገር የገደላቸው ስላሉ ከነሱ ጋራ በመሆን ክርስቶስ የሰራውን ስራ በመስራት የትንሣኤን በዓል ብናከብር፣ ክርስቶስ ያላደረገውን ደግሞ ባናደርግ። አሁን ዓለም እያደረጋቸው ያሉ ከክርስቶስ በተቃራኒ የሆኑ ሐዋርያት ያላስተማሩትን፣ ሊቃውንተ ቤተክርስቲያን በስርዓት ያላስተማሩትን ስለሆነ የክርስቶስን ትንሣኤ ክርስቶስን በመምሰል ክርስቶስ ያደረገውን በማድረግ እናክብር እላለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን መጋቤ ብሉይ የኔታ ዘራ ዳዊት የሚጨምሩት መልእክት ከትንሣኤው ምን እንማራለን?
ይትፌሣሕ ሰማይ ወትትሐሠይ ምድር ነው። በሰማይ መላእክት በምድር ደቂቀ አዳም ሁሉም እንደሚደሰቱ ነው በትንሣኤ የሚናገረው። ባሕርኒ ማዕበልኒ ይገብሩ በዓለ፣ ባህር ጎርፍም ሁሉም በዓል ያደርጋል፣ ትንሣኤን ያከብራል ነው የሚለው። እንስሳ ገዳምኒ በዱር ያሉ እንስሳት፣ አዕዋፈ ሰማይኒ በሰማይ ያሉ አዕዋፍ ይገብሩ በዓለ ነው የሚለው። በትንሣኤ ይደሰታሉ፣ ያከብራሉ ይላል። ስለዚህ እኛ የሰው ልጆችን መደሰት አለብን ብቻ አይደለም በትንሣኤ ሁላችንም። ለምሳሌ ሰርተው መደሰት የማይችሉ ይኖራሉ። እጅ የሌላቸው፣ ዓይን የሌላቸው፣ እግር የሌላቸው ይኖራሉ። ከነዚያ ጋር መደሰት አለብን ትንሣኤን ስናከብር።
እነዚያ እያዘኑ እኛ ብንደሰት ትክክል አይደለም። ስለዚህ ደስታችን የሁላችን የደቂቀ አዳም ብቻ ሳይሆን የእንስሳትም የአራዊትም የአዕዋፍም ስለሆነ ሁላችንም የሰው ልጆች በደስታ እንድናከብር አሳስባለሁ።
እስካሁን ስንወያይ የነበረው የትንሣኤን በዓል ምክንያት በማድረግ ነበር። ከእኛ ጋር ስለቆያችሁ እጅጉን እናመሰግናለን። የትንሣኤው በዓል የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ ተመኘን። ከቀሪ መርሃ ግብሮቻችን ጋር እንድትቆዩ እየጋበዝን በዚሁ አጠናቀናል። ጤና ይስጥልን።